ይህ በባቱ ዝዋይ ከተማ የሚገኘው የደንበል ሐይቅ ነው። በዚህ ሐይቅ ላይ እንደ ጥምቀት አይነት በዓላትን ይከበራሉ። በዚህ ሐይቅ ላይ ይህንን የመሰለ በጎ ገጽታ ቢኖረውም ነገር ግን እንደዚህ አይነት የእምቦጭ አረሞች ከፍተኛ ጉዳት እያደረሱበት እንዳለ እያየን ነው። ቢሆንም ይህንን ለመከላከል ወይም ደግሞ እምቦጩን ለማስወገድ የከተማ አስተዳደሩ የተለያዩ የህብረተሰብ ክፍሎች በጋራ እያጸዱት እንዳለ ወይም ደግሞ ለማስወገድ ጥረት እያደረጉ እንዳለ ለመታዘብ ችለናል። ይሁን እንጂ አሁንም በስፋት እምቦጭ አረሙ ሐይቁን ወሮት እንዳለ ነው መታዘብ የምንችለው።
ከተማ መስተዳደሩ እየሰራ ያለው ሐይቆቹ ላይ በስፋት እየሰራን ያለ ነው። በዋናነት ሐይቁ ራሱ በእምቦጭ አረም የተጠቃ ነው። ወደ 56.89 አካባቢ የሚሆን ሄክታር ጥቃት ደርሶበታል። Almost ይህንን አሁን እየሰራን ያለ ነው። ወደ 22.5 ሄክታር አስወግደናል። በዚህኛው ወር ውስጥ እናጠናቅቃለን ብለን ነው የምናስበው። ሐይቁ ዳርቻ ይሄ buffer zone የሚባለው ወደ 1254 ሄክታር የሚሆን ለማልማት ፕላን እየሰራን ነው ያለ ነው። አሁን ስራ ላይ ነው ያለ ባለሙያዎቹ። ፕላኑ ከተሰራ በኋላ ለኢንቨስትመንት የሚሆን፣ ለመዝናኛ የሚሆን ተለይቶ የሚለማ ይሆናል። በስፋት ለምቷል ብለን አፋችንን ሞልተን መናገር አንችልም። ለማልማት ግን ብዙ በጀት ይዘን ስራዎች እየሰራን ነው ያለ ነው።
ይህን አካባቢ የቱሪዝም ማዕከል ለማድረግም በትኩረት እየተሰራ መሆኑን ነው የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ሌሊሴ ዱጋአ የገለጹት።
እጅግ በጣም የሚያምር ስነ ስርዓት ነው። እንደ ኦሮሚያ ቱሪዝም ኮሚሽን ምንድን ነው ያሰብነው? በኢትዮጵያ ውስጥ በተለይ በ domestic tourism፣ በሀገር ውስጥ ቱሪዝምን ለማበረታታት ስናስብ ከሃይማኖት ፕሮግራሞች ጋር በተያያዘ እንደዚሁም ከ pilgrimage ጋር በተያያዘ ትልቅ የሆነ በዓላት ስለሚካሄዱ እንደ የሀገር ውስጥ ሀገር በቀል ቱሪዝም እንደዚሁም ደግሞ የዓለም አቀፍ ቱሪስቶችን ወደ ሀገር እንዲመጡ ለማበረታታት ትልቅ እድል የሚሰጡ ነገሮች አሉ ብለን ነው።
በዘንድሮ የጥምቀት በዓል በቦታው የተገኙ ተሳታፊዎችም በተለይም በሐይቅ ላይ በሚደረገው ጉዞ መደሰታቸውን ነው የገለጹት።
በባህር ዳርቻው ላይ ቦጬሳ በሚባለው ስፍራ ላይ ተገኝተው ታቦተ ሕግ ወጥቶ ምዕመናን በባህር ላይ በዝማሬና በምስጋና እግዚአብሔርን እያመሰገኑ የሚሄዱበት ለየት ያለ ትዕይንት ያለበት ነው። እኔ ያው ለአራተኛ ጊዜ ነው ወደዚህ ስፍራ የመጣሁት። እኛ በዚህ በጣም ማለት መቅረት በሕይወቴ ውስጥ ብዙ ነገር እንደጎደለብኝ የማስብበት ደረጃ ላይ ደረስኩበት ጊዜ ነው።
ለየት ያለ የበዓል አከባበር ነው ያለው። ደስ የሚል ድባብ ነው ያለው። በተለይ ታቦታቱ በዚህ ቦታ ላይ አምስት ደሴቶች ናቸው ያሉት። በዚህ በዝዋይ ሐይቅ ላይ አምስት ደሴቶች ይገኛሉ። በአምስቱም ደሴቶች መሀል ላይ ይገናኙና ባህር ላይ ሰላምታ ተሰጣጥተው አብረው ይጓዛሉ። ሁሉም በሞተር ጀልባዎች እየዘመሩ በእልልታ በዝማሬ አድምቀው ሰላምታ ሲሰጣጡ በጣም ለየት ያለ ድባብ በውስጣችን ለየት ያለ ስሜት ይፈጥራል።
የጥምቀትን በዓል በባቱ በመገኘት ለማክበር ምቹ ሁኔታ መኖሩንም የባቱ ከተማ ከንቲባ አቶ ገዛኸኝ ደጀኔ ተናግረዋል።
አሁን ይህንን ክብረ በዓል በምናይበት ሰዓት ከሌሎች ቦታዎች የሚለይ፣ እንደ ዓለም ከሚለዩ ነገሮች ውስጥ አንዱ ይሄ ነው። አድባራት ያሉት ደሴቶቹ ላይ ነው። ከደሴቶቹ በጀልባ ተጉዞ ሲመጡ የእምነቱ ተከታይ የሆነ ብቻ ሳይሆን የእምነቱ ተከታይ ያልሆነም ልዩ ስሜትን የሚፈጥር ስለሆነ ይሄንን መጥቶ ቢጎበኙ እጅግ በጣም ደስታን ነው የሚያገኘው።
የባቱ ከተማ ከአዲስ አበባ በ160 ኪሎ ሜትር ርቀት ላይ የምትገኝ የተፈጥሮ ሐይቅና ደሴቶች ባለቤት ናት።